ጤና ይስጥልኝ። አዲሱ የ2025-26 የእንግሊዝ ፕሪሚየር ሊግ season በሳምንቱ መጨረሻ የሚጀመር ይሆናል። እንግዲህ በሳምንቱ መጨረሻ ከሚደረጉ ጨዋታዎች ትልቁ ጨዋታ፣ ምናልባት ደግሞ ወደ 25 ዓመት አካባቢ ወደኋላ ብንመለስ የእንግሊዝ ብቻ ሳይሆን የአውሮፓ ትልቁ ጨዋታ ይባል የነበረው ማን ዩናይትድ ከአርሰናል ኦልድ ትራፎርድ ላይ እሁድ የሚገናኙ ይሆናል። So ከዚህ አንጻር ከአርሰናል ጋር በተገናኘ እንግዲህ ያለፉትን ሶስት season ኦች ሁለተኛ የጨረሰ ቡድን እንደሆነ ይታወቃል። አርሰናል ለመጨረሻ ጊዜ በተከታታይ ሶስት season ሁለተኛ ሆኖ ጨርሶ ያውቃል። በ1998/99 season፣ 99 2000 እና 2000 2001 ሶስቱን ተከታታይ season ሁለተኛ ሆኖ ነበር የጨረሰው። በቀጣዩ በአራተኛው season ግን በ2001 2002 ማለት ነው የፕሪሚየር ሊግ ሻምፒዮን መሆን ችሎ ነበር። ስለዚህ አሁን ይህንን ማድረግ ይችላል ወይ? ሶስት ተከታታይ season ሁለተኛ ጨርሷል። ቀጣዩ 2025/26 season ን የፕሪሚየር ሊግ ሻምፒዮን ሆኖ መጨረስ ይችላል ወይ የሚለውን ለመመልከት ነው ማለት ነው። ከዋንጫ ጋር ያለውን ተስፋዎቹን፣ same time ደግሞ እንግዲህ በቅርብ ጊዜያቶች ምናልባት ያለፉትን ምናልባት 10 ዓመታት በፕሪሚየር ሊግ ሻምፒዮን የሆኑ፣ በፕሪሚየር ሊግ ብቻ ሳይሆን በአውሮፓ ታላላቅ ሊጎች የሊግ አሸናፊ በተለይ የሆኑ አሰልጣኞች ተመሳሳይ የሆኑ ባህሪያት ከቡድናቸው አንጻርም ከአሰልጣኞቹም ሊሆን ይችላል ተመሳሳይ የሆኑ ባህሪያትን ለመመልከት እንሞክራለን። ከዚህ አንጻር አርቴታና አርሰናል የት ጋ ናቸው የሚለውንም ለመመልከት እንሞክራለን። እንግዲህ አርቴታ ወደ አርሰናል ከመጣ ወዴት ወደ almost ወደ 6 ዓመት፣ አምስት ተኩል ወደ 6 ዓመት እየሄደ ነው ማለት ነው። ይበልጥ ግን ቡድኑ ቅርጽ ይዞ የሊግ ተፎካካሪ መሆን የጀመረው በ2022/23 ነው፣ ሳይጠበቅ ነው። ነገር ግን ከሶስቱ season ኦች ሁለተኛ ከወጣባቸው በጣም አስደናቂው፣ ለማየት የሚማርከው፣ በጣም ድንቁ ቡድን የነበረው የ2022/23 ነበር። ተገማች ያልሆነው ደፋር የሆነው ቡድን፣ በሁለቱም በቀኝም በግራ በኩል more balanced በሆነ መንገድ የሚያጠቃ፣ centrally progress የሚያደርግ፣ ከፊት መስመር ላይ እንደ ገብርኤል ሄሱስ አይነት ደግሞ በነፃነት በጥልቀት ተመልሶ የቡድኑ የ build up ላይ የሚሳተፍ፣ dribble የሚያደርግ፣ more congested በሆነ area ውስጥ ላይ dribble አድርጎ ለማለፍ የሚሞክር፣ ግቦች በግራም በቀኝም በኩል የሚቆጠሩበት፣ 15 15 እንግዲህ በ season ያስቆጠሩት ማርቲኔሊ እና በግራ በኩል የነበረው የግራ መስመር አጥቂውና ወደ ቀኝ ደግሞ የሚያዘነብለው የቀኝ half space ኡ ላይ ያለው ደግሞ ኦዴጋርድ ነበረ። ሳካም I think ወደ 14 ግቦችን ያስቆጠረው፣ so እጅጉን በጣም ለሚማርክ ቡድን ነበረ ማለት ነው። እና የ season ኡ 93% መርቶ ነበረ የጨረሰው። በኋላ ላይ ነው እንግዲህ ውጤት ያጣው ማለት ነው። ምናልባት በዛን ጊዜ ቡድኑ ጉዳት ገጥሞታል። Of course ሳሊባ ከተጎዳ በኋላ ቡድኑ ወደ መንሸራታት ገጥሞታል። ከዛ በተጨማሪ ደግሞ አንዳንድ ጨዋታዎችን manage ማድረግ ሳይችል 2-0 እየመራ የሊቨርፑልን፣ የዌስትሃምን አይነት ጨዋታ መጥቀስ እንችላለን። ሁለት አቻ የወጣበት አለ። ከ squad depth አንጻር ልናነሳ እንችላለን። አንዳንድ ተጫዋቾች በጣም ብዙ ጨዋታ እንዲደረጉ ተደርገዋል። More overuse ተደርገዋል። እነ ሳካን፣ ኦዴጋርድ እና ፓርቴ ማለት ነው። የ squad issue አንዱ ነበር። ከአእምሮ ጋርም የተገናኘ ነገሮች አሉ ማለት ነው። በኋላ ላይ እንግዲህ ሊጉን በደንብ በዚህ በጥንካሬ ሲመራ የነበረው ቡድን እንግዲህ ጨዋታዎችንም እየመራ አሸንፎ ወይ ውጤት አስጠብቆ መውጣት አልቻለም። ወሳኝ በሆነው ሊጉን ለማሸነፍ በሚረዳበት ወቅት ላይ ነጥቦችን ሳያገኝ ቀረ ማለት ነው። 2023/24 ደግሞ በቀጣዩ season ሌላ ሁለተኛው ነው የጨረሰበት season ደግሞ የበለጠ more mature ያደረገ፣ defensively ደግሞ በጣም ጠንካራ የሆነ ቡድን ሆኖ መጣ ማለት ነው። በፕሪሚየር ሊጉ ጥቂት ግብ የተቆጠረበት ነበረ ማለት ነው። Best defense ነበር በዛን ጊዜ። ሲቲን ኤምሬትስ ላይ 1-0 አሸንፎ ኢቲሃድ ላይ 0-0 ወጣ ማለት ነው። Squad depth አንጻር ደግሞ የተሻለ ተጫዋቾችንም አምጥቶ ነበር። ራይስ እና ሃቨርትዝ፣ ቲምበር ያው ቢጎዳም ራያ አይነት ተጫዋቾችን፣ ለዋናው ቡድን የሚሆኑ ተጫዋቾችንም አምጥቶ ነበር ማለት ነው። በተሻለ ሁኔታ depth ኡም ሰፋ ብሎ ነበር ማለት ነው። ነገር ግን በተቃራኒው more mature ሲያደርግ፣ defensively በጣም ጠንካራ ሲሆን ደግሞ ማጥቃቱ ደግሞ less fluidity ው ቀንሶ ነበር፣ የማጥቃቱ fluidity ማለት ነው። የበለጠ control እና defense ላይ focus አድርጎ ነበር ቡድኑ ማለት ነው። ስለ ብዙ አጋጣሚዎችን ደግሞ እንግዲህ ሲያመክን ነበረ ማለት ነው። ከዌስትሃም ጋር 2-0 የተሸነፈበት ግብ ዕድሎችን አምክኖ ነበር። ማንሲቲ ጋር አቻ የወጣበት 0-0 ላይ የወጣበት ላይ ደግሞ የበለጠ more ambitious ሆኖ ውጤት ይዞ ለመውጣት፣ ስለ title የምናወራ ከሆነ ትላልቆቹን ቡድኖች ማሸነፍም ስለሚገባ ማለት ነው። ኤሚሬትስ ላይ እንግዲህ በአስቶን ቪላ መሸነፍ አለ፣ በጣም ወሳኝ ሽንፈት ነበረ ማለት ነው። So አንዳንድ ማባከኖች ደግሞ ከ elite የሆነ የግብ አስቆጣሪ ተጫዋች ቡድኑ አለመኖሩ ጋር Associate ተደርጎ ነበረ ማለት ነው። ፔፕ እንግዲህ ሃላንድን አምጥቶ ከ false nine የነበረ አጨዋወቱ ሊጉን እያሸነፈ ቢሆንም በኋላ ላይ ወደ አውሮፓ ሻምፒዮንስ ሊግ ሻምፒዮን እንዲሆን አስችሎታል። Treble winner እንዲሆን አስችሎታል። ለሃላንድ በሚሆን መልኩ ዋናውን ማንነቱን ሳያጣ ነገር ግን ለሃላንድ በሚመች መልኩ adapt አድርጎ ሃላንድ ለመጣበት ዓላማ ትልቅ አገልግሎት እንዲሰጥ አድርጎታል ማለት ነው። Season ኡ ወደ መጠናቀቅ ሲሄድ ደግሞ አርሰናል more pressure ውስጥ መግባቱ፣ squad ኡንም at the same time manage አለመደረጉ ማለት ነው። ብዙ rotate አለመደረጉ፣ ያው ለ rotation ኡ ያን ያህል ቦታቸው በተመሳሳይ ወይ በተቀራራቢ ብቃት ላይ የሚገኙ ተጫዋቾች ተጠባባቂ ወንበር ላይ መኖርም እንዳለባቸው እርግጥ ነው። ያ ባለመኖርም ሊሆን ይችላል፣ ግን በበቂ ሁኔታ squad management አልነበረም ማለት ነው። በእነዚህ አይነት ምክንያቶች ደግሞ 2023/24 ላይ ቡድኑ ሻምፒዮን ሳይሆን ቀርቷል ማለት ነው። በመጨረሻው ሳምንት ጨዋታ ላይ ነው እንግዲህ ሲቲ አሸናፊ መሆኑን ያረጋገጠበት ማለት ነው የፕሪሚየር ሊጉ። ባለፈው season ደግሞ እንግዲህ አርሰናል ከሁለቱ አሁን ከጠቀስኳቸው season ኦች እጅግ ደከም ያለበት ጊዜ ነው። ስለዚህ ያው ሁለተኛው ሆኖ ቢጨርስም በሊጉ የበለጠ ተፎካካሪ ነበር ብሎ ለመናገር አስቸጋሪ ነው። ጉዳቶችም ነበሩ of course የማይካዱ። ኦደጋርድም ተጎድቶ ነበር፣ ሳካም ተጎድቶ ነበር። ኦዴጋርድ በተጎዳበት ጊዜ ቡድኑ ተቸግሮ ነበር። ሳካም ተጎድቶ በተመሳሳይ አስቸጋሪ ሁኔታዎች ነበሩ። ድል ማድረግ same time በቂ እድሎችን መፍጠር፣ በ low block ከሚጫወቱ ቡድኖች ጋር በቂ እድሎችን መፍጠር፣ ብዙ ግቦችን ከ cross ከማዕዘን ምት አይነት መፈለግ፣ በቀኝ መስመር ላይ በጣም ጥገኛ መሆን፣ ይሄ ነገር ከ2023/24 season ጀምሮ የመጣ ነው የበለጠ በነ ኦዴጋርድ እና ሳካ በኩል ማለት ነው። ግራኒት ዣካ ከወጣ በኋላ ማለት ነው ያ balance ጠፍቷል ማለት ነው። ከዛ ጊዜ ጀምሮ ባለፈውም season በተደጋጋሚ በቀኝ በኩል ነበረ የበለጠ ማጥቃቱ የነበረው። ይህም በተደጋጋሚ ጠቅሼዋለሁ ማለት ነው። በፕሪሚየር ሊግም በቀኝ በኩል ላይ በጣም ወይ በቀኝ flank ኡ ላይ በጣም dependent የሆነ አይነት ማጥቃቱ dependent የሆነ ቡድን አርሰናል ነው ማለት ነው። So በእነዚህ ምክንያቶች እንግዲህ ቡድኑ ከፍ ሊልበት ይችላል ተብሎ የተጠበቀውን ሁለት ተከታታይ season ኦች ሁለተኛ ከሆነ በኋላ ማለት ነው አንደኛ ሳይሆን ቀርቶ ሁለተኛ ሆኖ ጨርሷል። አሁን በክረምቱ የተጫዋቾች ዝውውር መስኮት እንግዲህ የተለያዩ ተጫዋቾችን አስፈርሟል። ለሳሊባ backup ሊሆን የሚችል፣ በአንዳንድ ጨዋታዎች ላይም ሳሊባ ሊያሳርፍ የሚችል አይነት እንደ ሞስኬራ አይነት ተጫዋች መጥቷል ማለት ነው። ከዛም ባለፈ ደግሞ ፊት መስመር ላይ ለአመታት ሲጠየቅ የቀድሞ 9 ቁጥር በቪክቶር ዮኬሬሽ አማካኝነት መጥቷል። በግራ በኩል ደግሞ ምናልባት ግራ በኩል ማጥቃት ላይ of course still አሁንም upgrade ይፈልጋል። ትክክለኛ የግራ መስመር ተጫዋች አይደለም፣ መጫወት ቢችልም በዛ በኩል ላይ ኖኒ ማድዌኬን ማለት ነው። More ቀጥተኛ የሆነ ኖኒ ማዱዌኬን ደግሞ መጥቷል ማለት ነው። ለሳካም ማሳረፍ የሚችል ነው፣ ትክክለኛ ቦታ በቀኝ መስመር አጥቂነትም እንደመሆኑ ማለት ነው። ወሳኝ የሆነ 6 ቁጥር፣ በጣም technically አስደናቂ የሆነ የወቅቱ ከምርጥ አውሮፓ ላይ ከሚገኙ 6 ቁጥሮች ውስጥ አንደኛ የሆነው ዙቢሜንዲም መጥቷል ማለት ነው። እና እነዚህን የመሳሰሉ ተጫዋቾች ወደ ስብስቡ መጥተዋል። ከነዚህ ነገሮች አንጻር አርሰናል የበለጠ አሁን ቀጣይ season አርቴታ ዋንጫ እንዲያመጣ ይጠበቃል ማለት ነው። ከዚህ አንጻር አርቴታ እና ቡድኑ አርሰናል የት ቦታ ነው የሚገኙት የሚለውን ባለፈው ዓመታት በአምስቱ አውሮፓ ታላላቅ ሊጎች ላይ አሰልጣኞች አሸናፊ ሲሆኑ፣ የሊግ ሻምፒዮን የሆኑ አሰልጣኞች ቡድኖቻቸው ምን አይነት ባህሪ ነበራቸው? እንግዲህ ሴሪያ ላይ እነ ኮንቴ አይነት፣ እነ ማውሪዚዮ ሳሪ አይነት፣ እነ ሲሞኒ ኢንዛጊ፣ ስቴፋኖ ፒዮሊ አይነት አሰልጣኞች ሻምፒዮን ሆነዋል ማለት ነው። ላሊጋ ላይ ደግሞ እነ ሉዊስ ኤንሪኬ ወደ 10 ዓመት ከወሰድ ነው ማለት ነው። ካርሎ አንቸሎቲ ደግሞ አለ፣ ኤርኔስቶ ቫልቬርዴ በተመሳሳይ፣ ዣቪ ሄርናንዴዝ አለ። እነዚህ አይነት አሰልጣኞች እናገኛለን። ቡንደስሊጋ ላይ ደግሞ ፔፕ ባየርን እያለ ማለት ነው፣ እሱን ማንሳት እንችላለን። ሃንስ ፍሊክ አይነት አሰልጣኝ ማንሳት እንችላለን ማለት ነው። So እንደዚህ አይነት ባህሪ ያላቸው French ላይም ብንሄድ ሞሪሺዮ ፖቼቲኖን ማንሳት እንችላለን። ቶማስ ቱኸልን፣ ኡናይ ኤምሪ አይነት አሰልጣኞችን ማንሳት እንችላለን። ወይም ክሪስቶፌ ጋልቴርን ከሊል ጋር አሸናፊ የሆኑበትን አጋጣሚ ደግሞ ማንሳት እንችላለን ማለት ነው። ስለዚህ እንደዚህ አይነት አሰልጣኞች የሊግ ሻምፒዮን ሲሆኑ ምን አይነት ተመሳሳይ የሆነ ባህሪ ነበራቸው የሚለውን ለማንሳት እንሞክር። ወደ ሰባት የሚሆኑ ነጥቦችን ለማንሳት እሞክራለሁ። ከዚህ አንጻር የመጀመሪያው የ tactical clarity ነው። ቡድኖቻቸው tactically ግልጽ የሆነ ነገር ነበራቸው፣ የሆነ identity ነበራቸው። ስለ ቡድኖቹ ስናወራ ግልጽ የሆነ የ game model ነበራቸው ማለት ነው። Maybe እንደ ፔፕ አይነት ወይ እንደ ኤንሪኬ አይነት more possession base ያደረጉ ወይም possession heavy ሊሆን ይችላል። More transitional የሆኑ ደግሞ እንደ ክሎፕ አይነት ሊሆን ይችላል። More of ደግሞ እንደ hybrid ነገር ልንለው የምንችለው ደግሞ በተወሰነ ነፃነትን የሚሰጠው አይነት ደግሞ የአንቸሎቲ አይነት አሰልጣኝ ልንጠቅስ እንችላለን ማለት ነው። እና እንደዚህ አይነት ባህሪ ነበራቸው። Tactically በጣም Clarity ነበረ። ማንነታቸው more identity ያቸው በጣም ጠንካራ ነበር፣ strong ነበር ቡድኖቹ ማለት ነው። ከዚህ አንጻር የአርቴታውን አርሰናል ብናይ በአመታት ውስጥ ይሄንን መገንባት ችሏል ማለት ነው። እንደዚህ ስለ አርሰናል ስናወራ more positional አጨዋወት እንደሆነ እናውቃለን። More control ላይ focus ያደረገ አሰልጣኝ እንደሆነ እናውቃለን። More pressing ላይ ያለ አሰልጣኝ እንደሆነ እናውቃለን። በአንዳንድ አጋጣሚዎች more transition ኦችን ለመጠቀም የሚሞክር አሰልጣኝ እንደሆነ እናውቃለን እንዳስፈላጊነቱ። ስለዚህ ስለ ቡድኑ ልንናገር የምንችለው ግልጽ የሆነ ነገር አለ ማለት ነው። So ይህንን እንደ tick አድርገን ማለፍ እንችላለን ማለት ነው box ኡን። ሁለተኛ ደግሞ ለ detail ኦች የሚሰጡት አትኩሮት ነው ማለት ነው። እነዚህ ቀድሜ የጠቀስኳቸው አሰልጣኞች ለእያንዳንዱ ጥቃቅን ነገር ብዙ አትኩሮት የሚሰጡ ናቸው ማለት ነው። ስለ ፔፕ ስናወራ ስለ እያንዳንዱ details አትኩሮት እንደሚሰጥ እናውቃለን ማለት ነው። ትላልቅ አሰልጣኞች ለእንደዚህ አይነት detail ኦች በጣም obsessive ናቸው ማለት ነው። ለቦታ አያያዝ፣ ለ pressing trigger ኦች ማለት ይቻላል፣ ለ rest defense ከኋላ ለሚቀረው መከላከል ማለት ነው፣ ለ build up pattern ኦች ሊሆን ይችላል። እነዚህ አይነት ነገሮች በአጠቃላይ እንግዲህ ሊግ እንደ ማራቶን ነው ተብሎ ነው የሚጠቀሰው አይደለ? ረዥም ሳምንታትን እንግዲህ የበላይ ሆኖ በአብዛኛውን ጊዜ የበላይ ሆኖ መጨረስ ይፈልጋል ሻምፒዮን ለመሆን። ስለዚህ እነዚያን ነገሮች ደግሞ በጥቃቅን ሁኔታዎች ስለሚወሰኑ እነዚህ ጥቃቅን ነገሮች አትኩሮት መስጠትን ቦታ ይሰጣሉ ማለት ነው። ይህን ከዚህም አንጻር ከተመለከትነው አርቴታ በጣም extremely detail oriented የሆነ አሰልጣኝ ነው ማለት ነው። ከነ ፔፕ ጋር አይነት ሊነጻጸር የሚችል ማለት ነው። ስለዚህ ይህንንም box check ማድረግ እንችላለን ማለት ነው። ሶስተኛ ከ squad discipline አንጻር፣ ከ culture ባህል የሆነ ባህል ቡድን ውስጥ build ከማድረግ አንጻር፣ ከዲሲፕሊን አንጻር ማለት ነው። እነ ኮንቴ፣ እነ ክሎፕ፣ እነ ጋርዲዮላ አይነት የሆኑ በየክለቦቻቸው የሆነ አይነት culture በክለብ ውስጥ ከዲሲፕሊንም አንጻር ሊሆን ይችላል የሆነ አይነት culture build ከማድረግ አንጻር መስርተዋል ማለት እንችላለን ማለት ነው። ምንም አይነት ትዕግስት አያሳዩም። ትክክለኛ mindset ላይ ለማይገኙ ወይ ደግሞ በአግባቡ train ለማያደርጉ ወይ ደግሞ discipline wise ችግር ለሚፈጥሩ ምንም አይነት tolerate የማያደርጉ አይነት ናቸው ማለት ነው። ከዚህም አንጻር ከተመለከትን አርቴታ በአርሰናል ውስጥ ከመጣ በኋላ culture ኡን ይሄ ከክለቡና ደጋፊ ያለውን መቀራረብ በደንብ መፍጠር ችሏል ማለት ነው። ከዲሲፕሊን ጋር በተገናኘ እንግዲህ ከኦባሜያንግን የሸኘበትን ሁኔታ ማስታወስ እንችላለን ማለት ነው። So ከዚህም አንጻር ከተመለከትን ይሄን አይነት ባህሪ አሳይቷል ማለት እንችላለን። So ሶስተኛ ደረጃ ያለው ይህንን box check ያደርጋል ብለን ማንሳት እንችላለን። አራተኛ ላይ ደግሞ ከ adaptability ጋር በተገናኘ ነው ማለት ነው። Adaptability ስንል ያው በዋናነት ዋና መርህ አለ፣ principle አለ። ያን principle ባለቀቀ መልኩ እንዳስፈላጊነቱ አንዳንድ ሁኔታዎች ላይ adapt ማድረግ ያስፈልጋል። More pragmatic መሆን ያስፈልጋል ማለት ነው። አሁን ለምሳሌ ጋርዲዮላ ቀድሜ እንደጠቀስኩት ሃላንድ ከመምጣቱ በፊት በሐሰተኛ 9 ቁጥር ተጫውቶም ሊጉን አሸንፎ ነበር። ነገር ግን ከዛ በላይ ከፍ ማድረግ ስለፈለገ ሃላንድን አምጥቶ የ treble winner ነው የሆነው። የፈለገውን የቻምፒዮንስ ሊግ ማሸነፍ ቻለ። በተመሳሳይ ሊጉንም እንደገና የኤፍኤ ካፕን ማሸነፍ ችሎ ማለት ነው። ስለዚህ በዋናው principle ውስጥ እንደ ሃላንድ አይነት በፊት ላይ ምናልባት የፔፕ ተጫዋች ይሆናል ብለን የማናስበው አይነት ተጫዋችን አምጥቶ ለእሱ የሚመች አይነት ነገር ፈጥሮ ተጫዋቹን more adapt አድርጎ ስኬታማ እንዲሆን አስችሎታል ማለት ነው። ክሎፕንም ከተመለከትን ክሎፕ የምናውቀው እንግዲህ በ gegenpressing ነው ማለት ነው። በጣም chaotic አይነት የሚመስል አይነት ባህሪ አለው የክሎፕ አይነት አጨዋወት ማለት ነው። ከዛ በኋላ ላይ በተወሰነ መልክ controlled የሆነ አይነት አቀራረብ ተመልክተንበታል። በተለይ እንደ ቲያጎ አልካንትራ አይነት ተጫዋች ሲመጣ more technical የሆነ ተጫዋች ቡድኑ more possess የሚያደርግ፣ more በተወሰነ control የሚያደርግ፣ ያኛውን ኃይለኛ በጣም intense የሆነውን pressing ኡን ማለት ነው በተወሰነ መልክ ጋብ በማድረግ ማለት ነው ይህን አይነት ነገር ተመልክተናል ማለት ነው። እንደ አንቸሎቲ አይነት ደግሞ በብዙ መልኩ pragmatic የሆነ አሰልጣኝ ነው። ብዙ ነገሮችን rotate ሊያደርግ የሚችል፣ ተጫዋቾቹን adapt ለማድረግ የሚሞክር፣ ነፃነት ለመስጠት የሚሞክር አይነት አሰልጣኝ ነው። ያው በቀደመው ጊዜ የ system አሰልጣኝ more of የ4-4-2 የአሪጎ ሳኪ ተማሪ ስለነበር በአሪጎ ሳኪ ስር ተጫውቷልም። የኤሲ ሚላን ቡድን ውስጥ፣ ያኛው አስደናቂ ኤሲ ሚላን ቡድን ውስጥ በ1994 የዓለም ዋንጫ ደግሞ ከጣሊያን ብሔራዊ ቡድን ጋር የ coaching አባል ሆኖ የአሪጎ ሳኪ coaching staff ሆኖ ደግሞ አንቸሎቲ ሄዶ ነበር እና የዛን ሰሞን እንግዲህ more of የ4-4-2 ቡድን አሰልጣኝ ነበር። አሰልጣኝነቱንም ሲጀምር በነ ሬጂናም አይነት በነ ፓርማም አይነት በነበረ ጊዜ በዚህ system ኡ ነበር የቀጠለው። በኋላ ላይ ነው እንግዲህ ለተጫዋቾች ነፃነት የሚሰጥ አይነት አሰልጣኝ ወደ መሆን የተሸጋገረው አንቸሎቲ ማለት ነው። ያው ከሮቤርቶ ባጂዮ ጋር የነበረው incident ብናስታውሰው ነው። ፓርማ እያለ እሱ ማስፈረም እየቻለ ነገር ግን ለእሱ 4-4-2 አጫወት ባጂዮ እንግዲህ 10 ቁጥር ቦታ ላይ እንደሚጫወት እናውቃለን። የ4-2-2 ደግሞ ቅርጽ ለ10 ቁጥር ቦታ የለውም። በዛ ምክንያት ተጫዋቹን ሳያስፈርም ቀርቶ ያው ባጂዮ ወደ ቦሎኛ ሄዶ ለቦሎኛ I think top three ውስጥ፣ top five ውስጥ አይነት ኮከብ ጎል አግቢ ከሆኑ በጊዜው ከጨረሱ፣ በሴሪያው ከጨረሱ ተጫዋቾች ውስጥ አንደኛው መሆን ችሎ ነበር። ብዙ ግቦችን ማስቆጠር ችሎ ነበር እና በኋላ ላይ አንቸሎቲም ባጆን አለማስፈረሙ እንደሚቆጨው ተናግሮ ነበር። ዩቬ ከገባ በኋላ ነገሮችን ቀይሮ እንግዲህ more adapt የሚያደርግ አሰልጣኝ ሆኗል። በጣም more pragmatic ሆኗል ማለት ነው። ከዚህ አንጻር አርቴታ ከተመለከትን ይህን ነገር፣ ይህን balance እየፈለገ ነው ብሎ መናገር ይቻላል ማለት ነው። እነዚህ balance ኦች ለመማር እየሞከረ ነው ማለት ይቻላል። አሁን በዚህ season በተለይ ክረምት ላይ በ pre-season ላይ የተወሰኑ ነገሮችን እየተመለከትን እንገኛለን። ቅድም ለፔፕ ሃላንድ እንደጠቀስነው ሁሉ አሁን ደንበኛ 9 ቁጥር አለው አርቴታ በዮኬሬሽ አማካኝነት። ስለዚህ ዮኬሬሽን more integrate ማድረግ አለበት። ዮኬሬሽ ደንበኛ የ possession heavy ቡድን አይነት የፊት መስመር አጥቂ አይነት ተጫዋች አይደለም። የበለጠ የ transition አጨዋወት የሚመቸው፣ space የሚፈልግ አይነት ተጫዋች ነው። Space ከአንድ ተጫዋች ጋር ከተገናኘ ማሸነፍ የሚችልና ግብ ለማስቆጠር የሚችል አይነት ተጫዋች ነው። ወይ ደግሞ ከጀርባ የሚገኘውን space ማጥቃት የሚችል አይነት ተጫዋች ነው። ስለዚህ ኳሶች በቶሎ ቶሎ መምጣት አለባቸው፣ በፍጥነት ወደ ተጫዋቹ መምጣት አለበት ማለት ነው። ያን ያህል በጣም ብዙ drop የሚያደርግ ተጫዋች ነው ብሎ መናገር ባይቻልም በሆኑ አጋጣሚዎች ላይ ይህን ማድረግ የሚችልም አይነት ተጫዋች ነው ማለት ነው። እንግዲህ ባለፈው ከአትሌቲክ ክለብ ጋር በነበረው ጨዋታ ኤሚሬትስ ላይ ያንን ተመልክቶ ነው ሁለተኛው ግብ ሳካ ያስቆጠረው ላይ እሱ drop አድርጎ ነው ከኦደጋርድ ጋር combine አድርገው ኦዴጋርድ ኳሱን ፊት ለፊት ሰጥቶ centrally ገብተው የነበሩት ሁለቱ ማርቲኔሊም ሳካም እንግዲህ ማርቲኔሊ ለሳካ ሰጥቶት ሳካ ግቡን ያስቆጠረው ማለት። ስለዚህ በሆኑ አጋጣሚዎች drop የሚያደርግ ተጫዋች ቢሆንም የበለጠ space ኦችን ማጥቃት የሚፈልግ አይነት ተጫዋች ነው። ለዛ ደግሞ በተደጋጋሚ ኳሶች ቶሎ ቶሎ መምጣት አለባቸው፣ በፍጥነት ቶሎ መምጣት አለባቸው ማለት ነው። So በዚህ መልክ እሱን adapt ማድረግ ይኖርበታል ማለት ነው። ይህንን በምን አይነት ደረጃ ያደርጓል የሚለውን የምንመለከት ይሆናል ማለት ነው። እንግዲህ ዮኬሬሽ ከዚህ በፊት እንግዲህ ባለፈው season ላይ ካቻምናና አምና አርሰናል ሲጠቀምበት የነበረው ካይ ሃቨርትዝ ነው። እንግዲህ እንደፊት መስመር አጥቂ ካይ ሃቨርትዝ ከተጎዳ በኋላ of course ሚኬል ሜሪኖ ተጠቅሟል። ሁለቱም more of ደንበኛ 9 ቁጥሮች አይደሉም። More of እንደ false nine አድርገን ልንወስዳቸው የምንችላቸው አይነት ተጫዋቾች ናቸው። ስለዚህ አሁን ሃቨርትን ብንወስድ ባለፈው season ላይ ማለት ነው box ውስጥ የተቃራኒ ቡድን box ውስጥ በጨዋታ ማለት ነው ወደ 5.1 ኳሶችን ነበር የሚነካው ማለት ነው በተቃራኒ ቡድን box ውስጥ ማለት ነው በጨዋታ በአማካኝ። ዮኬሬሽ ደግሞ በስፖርቲንግ ሊዝበን በፖርቹጋል ፕሪሚየር ሊጋ ማለት ነው በጨዋታ በአማካኝ 9.1 ኳሶችን ይነካል box ኡ። ስለዚህ box ውስጥ የ box ውስጥ presence አለ፣ አርሰናል የሚፈልገው የ box ውስጥ presence ማለት ነው። ይሄ ደግሞ አንዳንድ በደመነፍስ ለሚቆጠሩ ግቦችም እድል የሚሰጥ ይሆናል ማለት ነው። አንዳንድ ግቦች ግዴታ ተጫዋቹ ወይም ደግሞ በእንቅስቃሴም ተሰርቶ ወይም ተጫዋቹ በግሉ ጥረት ሰርቶ ላይሆን ይችላል። እዛ ውስጥ box ውስጥ በሚፈጠሩ ሙከራዎች ሊሆን ይችላል instinctive የሆኑ ውሳኔዎች ይወሰናሉ ማለት ነው። በዛ መልክ ለማስቆጠር እዛ ቦታ ላይ መገኘት ይፈልጋል። ለዛ አመቺ የሆነ የፊት መስመር ተጫዋች ነው ማለት ነው። አሁን ደግሞ ምስሉ ላይ የምትመለከቱት ይሄ touch map ኡ ማለት ነው የሁለቱን ተጫዋቾች ካይ ሃቨርትዝ የበለጠ ወደ ቀኝ ማዘንበል የሚወድ አይነት ተጫዋች ነው። ወደ ቡካዮ ሳካ አይነት አቅጣጫ ማለት ነው። የበለጠ የኳሶች የሚነካባትን ቦታ ከተመለከትን ያለፈው season 2024/25 ወደ ቀኝ አዘንብሎ ነው ኳስ የሚነካው። የበለጠ ግን ዮኬሬሽ መሀል ለመሀል centrally ነው ያንን የሚያደርገው ማለት ነው። ስለዚህ ከዚህ ካጨዋወትም ነገር አንጻር ማለት ነው የሆነ shift አለ ማለት ነው። ያን shift understand አድርጎ ይህንን adapt ማድረግ ይጠበቅበታል ማለት ነው አርቴታ ማለት ነው፣ ዮኬሬሽን በዚህ ውስጥ ለማካተት ማለት ነው። ከዛ በተጨማሪ ቀድሜ እንደጠቀስኩት ዮኬሬሽ የበለጠ ለ transition የሚመች የፊት መስመር አጥቂ ነው ብያለሁ። አርቴታ እና አርሰናል እንግዲህ የ more of የ pressing team ነው። ኳስ በጣም በኃይለኛው ፕሬስ የሚያደርግ ቡድን ነው። በ2023/24 ላይ የተመለከትነው አይነት የሚመስልን pressing ባለፈው እንግዲህ መጨረሻው የኤሚሬትስ ጨዋታ፣ የኤሚሬትስ ካፕ ጨዋታ ላይ ከአትሌቲክ ክለብ ጋር በነበረው ጨዋታ ላይ ይሄ 4-4-2 ቅርጽ ኦዴጋርድ ከአንድ የፊት መስመር አጥቂ ጋር ያለው አይነት pressing ተመልክተን ነበረ። ተመሳሳይ ዮኬሬሽ እና ኦደጋርድን ፊት መስመር ላይ ሆነው ማለት ነው ከኳስ ውጭ። ስለዚህ ቡድኑ አርሰናል ፕሬስ በሚያደርግ በዚህ መልክ ፕሬስ አድርጎ ኳሶችን እንግዲህ በተጋጣሚ የግብ አጋማሽ ላይ ለመቀበል ጥረት ያደርጋል፣ የበለጠ ማጥቃቱን ለማፍጠን ማለት ነው። ከዚህ በፊት የነበሩትን ከተመለከተ ማለት ነው አርሰናል ባለፈው season ላይ ከራሱ defensive third ውጭ ባሉት ቦታዎች የ mid third እና attacking third አካባቢ እንደማለት ነው ብዙ ኳሶችን በመቀማት የሚበለጠው በበርንማውዝ፣ በኒውካስል እና በሊቨርፑል ቡድኖች ናቸው። ኃይለኛ የ energy ቡድኖች ናቸው እነዚህ ሶስቱ ማለት ነው።
በነገራችን ላይ ፔፕ የእግር ኳስ አጨዋወት more ከ positional አጨዋወት አሁን የበለጠ ተለውጧል። የበለጠ space ን የሚፈልግ የበለጠ የ more of የ transition ቡድን፣ የሩጫ አይነት ቡድን ሆኗል፣ አጨዋወት ሆኗል ጊዜው more ከ positional ይልቅ ብሎ ምሳሌ የጠቀሳቸው አይነት ቡድኖች እነ ቦርንማውዝ እና ሊቨርፑልን ነበር። So የሚበልጡት እነዚህ ሶስት ቡድኖች ናቸው፣ ሊቨርፑል፣ ቦርንማውዝ እና ኒውካስል፣ ከራሱ defensive third ውጪ ያሉት ቦታዎች ላይ ኳስን በመቀማት ማለት ነው። ነገር ግን ኳስን ከቀማ በኋላ ወደ ተጋጣሚ ግብ ሄዶ ሙከራ በማድረግ፣ shoot በማድረግ በ10 ሰከንድ ውስጥ ማለት ነው። ይህን ሙከራ በማድረግ ግን percentage ኡን ብንመለከት ያርሰናል 6.7% ብቻ ነው። ይሄ ደግሞ በ division ኑ በሊጉ ማለት ነው ሶስተኛው ዝቅተኛው ቁጥር ነው ማለት ነው። ስለዚህ ቡድኑ በደንብ ፕሬስ ያደርጋል፣ ወደፊት በደንብ ጠጋ ብሎ ፕሬስ ያደርጋል። ያገኘውን አጋጣሚ ግን ወዲያው ወደ ግብ እድልነት ወደ shoot ነት የመቀየር ፍጥነቱ ደከም ያለ ነው። ያን ፍጥነት ሊጨምርለት የሚችል የፊት መስመር አጥቂ ነው። More of ለዚህ ለ transition ስለሚመች ኳሱ እንደተቀማ ሊፈጠር ወይም ሊገኝ ይችለው የተገኘውን space ለማጥቃት የሚችል አይነት የፊት መስመር ተጫዋች አለ። ኳሱን ለሱ በመልቀቅ ለዮኬሬሽ ያን እድል መፍጠር ይችላል ማለት ነው። ከዛ በተጨማሪ ደግሞ አርሰናል በተደጋጋሚ ቀደም እንደጠቀስኩት የበለጠ ቀኝ flank ኡን የሚጠቀም ቡድን ነው። በተለይ ያለፉት ሁለት season ኦች ይህንን አስመልክቶናል፣ በነ ቡካዮ ሳካ እና በነ ኦዴጋርድ በኩል ማለት ነው። ይህንን በ pre-season በደንብ የተመለከትነው ይመስለኛል። በተደጋጋሚ ይህንንም አንስቼ ነበር። ባለፈውም season እስከ December አካባቢ ይመስለኛል በነበረው ከ mid third ወደ attacking third የነበረው progression ማለት ነው ብንመለከት የአርሰናል ከ80% በላይ የሆነው በቀኝ በኩል፣ በቀኝ half space ወይም በቀኝ ኮሪደሩ ወይም በቀኝ flank በአጠቃላይ በኩል የተደረገው progression ነው። ከ mid third ወደ attacking third በሊጉ ከፍተኛ ነው ማለት ነው። የበለጠ ደግሞ የማጥቃት ቦታውን የነበረውን የኳስ ንክኪ ብንመለከት ማለት ነው፣ አሁን ምስሉ ላይ የምትመለከቱን የሁሉን የፕሪሚየር ሊግ ቡድኖች ብንመለከት የቡድኖቹን በተጋጣሚ ቡድን defensive third ወይ ደግሞ ለእነሱ attacking third ቦታ ላይ ያለውን ሶስት ቦታ የምንከፍለው፣ width ኡን ስፋቱን ሶስት ቦታ የምንከፍለው ቀኝ፣ መሀልና ግራ ብለን ማለት ነው። እንደምትመለከቱት የአርሰናል በቀኝ በኩል ያለው ከፍተኛው ነው ማለት ነው። ከፍተኛው ቁጥር የሚነግረን የአርሰናል ነው። ወደ 43% የሚሆነው በቀኝ በኩል ነው የሚያጠቃው። 24% ኡ በመሀል፣ 33% ኡ በግራ በኩል ነው። ይሄ ደግሞ የማጥቃት area ላይ ያለው ንክኪ ነው ማለት ነው። የማጥቃት touch ኦች ነው፣ attacking touches ማለት ነው። የኳስ ንክኪዎች ይሄንን ነው የሚያሳየን። ይሄ ቁጥር ደግሞ የተመዘገበው መርሳት የሌለብን እንደ ቡካዮ ሳካ በቀኝ በኩል በደንብ ቡድኑ እንዲያጠቃ የሚረዱ ተጫዋቾች፣ እንደ ኦዴጋርድ አይነት ተጫዋቾች በተጎዱበት፣ በተመሳሳይ በተለይ 2022/23 ላይ በደንብ overlap እያደረገ ያን መስመር ላይ የበለጠ የቁጥር እንግዲህ የ numerical advantage የሚሰጠውና ማጥቃቱን የበለጠ የሚያግዝ የነበረው ቤን ዋይትም እንግዲህ ጉዳት ላይ ሆኖ እያሳለፉበት በነበረበት season ነው እንግዲህ ባለፈው season ላይ። እንደዛም ሆኖ ነው የተሻለው ቁጥር በቀኝ በኩል የሆነው ማለት ነው። እነሱ ደግሞ የበለጠ ጉዳት ባያጋጥማቸው ኖሮ የበለጠ ማጥቃቱ ቀኝ መስመር ላይ focus ሊያደርግ ስለሚችል ቁጥሩ ከዚህም በላይ ከፍ የማለት እድል አለው ማለት ነው። ስለዚህ አርሰናል ወይም አርቴታ አሁን ከዚህ በተሻለ balance ኡ መፍጠር አለበት፣ ግራና ቀኙን ማለት ነው። በሁለቱም ግራና ቀኝ ላይ ማጥቃት መቻል ይኖርበታል ማለት ነው። ይሄን በተወሰነ መልክ adapt ማድረግ ይጠበቅበታል ማለት ነው። ይሄንን ከዚህም አንጻር ማለት ነው አሁን እንደ ኖኒ ማዱዌኬ አይነት ተጫዋች አስፈርሟል። ኖኒ ማዱዌኬ ምናልባት በግራ በኩል ተሰልፎ ልንመለከተው እንችላለን። ያው አንዳንድ እኔ እንደ ስጋት ላነሳው የምችለው አሁን ማርቲኔሊ ከኳስ ጋር ጥሩ ባይሆንም ከኳስ ውጭ አስደናቂ ታታሪ ተጫዋች ነው። ስለዚህ እንደ ማርቲኔሊ አይነት ተጫዋችን በሌላ ተጫዋች ሲተካ ከኳስ ጋር ባለው ቡድኑ ሊሻሻል ቢችልም ከኳስ ውጭ ያለውን አገልግሎት ግን የሚተካው ተጫዋች በዛ ደረጃ ማድረግ ይጠበቅበታል። ያለበለዚያ ቡድኑ እንግዲህ ባለፉት ሁለት season ኦች ያሳየውን አስደናቂ ከኳስ ውጭ አስደናቂ የሆነ ቡድንነትን ሊያጣ የሚችልበትም እድል ስላለ ማለት ነው። በተመሳሳይ ሁኔታ ፊት መስመር ላይ ካይ ሃቨርትዝ ከኳስ ውጭ አስደናቂ አገልግሎት የሚሰጥ ታታሪ ነው ማለት ነው። ዮኬሬሽ እዛ ቦታ ላይ ሲተካው ቡድኑ ግቡ እንዲያስቆጥር ከኳስ ጋር ያለውን አቅም ሊጨምር ቢችልም ከኳስ ውጭ ያለውን አለመቀነሱን እርግጠኛ መሆን ያስፈልጋል ማለት ነው። እነዚህ ነገሮች አንደኛ አርቴታ ሊያጤነው የሚገባ ነገር ነው። በእርግጠኝነት ይሄ ጉዳይ ግምት ውስጥ መግባቱ አይቀርም። ባለፈው አስደናቂ የሆነ energy ተመልክተናል። ፕሪሚየር ሊግ ቡድኖች ጋር እንዴት ይሆናል የሚለው የምንመለከት ይሆናል ማለት ነው። ከዛ በተጨማሪ ግን እንደ ዙቢሜንዲ አይነት ደግሞ 6 ቁጥር ላይ ቦታ ሲኖር ምን አይነት እድል ሊፈጥር ይችላል? ቡድኑ የበለጠ numerical advantage በተጋጣሚ ቡድን defensive area ላይ ወይ ደግሞ ወደ attacking area ላይ፣ ቡድኑ attacking area ላይ በቁጥር በዛ ብሎ የመገኘት እድል አርሰናል ይፈጥርለታል። ምክንያቱም ደግሞ ዙቢሜንዲ በጣም አስደናቂ የሆነ progress Progresser በመሆኑ ነው ማለት ነው። በተለይ ደግሞ በ passing ኦቹ ቡድኑ ከኋላ ኳስ መስርቶ ሲወጣ ወደፊት እንዲሄድ የሚያስችል technical ability ወይ ደግሞ የ build up phase የመጀመሪያው phase ኡ ላይ በደንብ ቡድኑ ወደፊት እንዲሄድ የሚያስችል technical ጥራት የሚጨምር አይነት ተጫዋች ነው። ይህንን ደግሞ ብቻውንም ማድረግ ስለሚችል ነው ማለት ነው። ቡድኑ አርሰናል በብዛት በ3-2 ቅርጽ ነው እንግዲህ ከኋላ መስርቶ ለመውጣት የሚሞክረው እንደምናውቀው። ስለዚህ የግራ መስመር ተከላካዩ ምናልባት ሉዊስ ስኬሊ ሊሆን ይችላል። Invert አድርገው እንደ ሁለተኛ pivot ሆኖ ሊሆን ይችላል እንደዛ የምንመለከተው። አሁን ግን እንደ ሉዊስ ስኬሊን አይነት ተጫዋች የበለጠ ወደፊት እንዲሄድ በማድረግ ወይ ካላፊዮሪም ከሆነ የሚገባው እሱን ወደፊት እንዲሄድ በማድረግ የቁጥር ብልጫ የበለጠ በመጨመር በግራ በኩል ያው ሉዊስ ስኬሊም ሆነ ካላፊዮሪ በግራ በኩል በነ ማርቲኔሊ በኩል ማርቲኔሊም ገባ ወይ ደግሞ ሌላም እንግዲህ ኖኒ ማዱዌኬም ገባ ማለት ነው። በቁጥር የበለጠ ከፍ ማለት የበለጠ ማጥቃቱን balance ለማድረግም ስለሚረዳ ማለት ነው። በተለይ ከትላልቅ ካልሆኑ ቡድኖች ጋር ሲጫወት በዙቢሜንዲ አማካኝነት 3-2 የነበረውን ቅርጽ በ3-1 ወይ ደግሞ በ3-1 ሆኖ ማለት ነው ከሶስቱ center back ኦች ፊት ብቸኛው pivot ሆኖ ኳስ ወደፊት እንዲሄድ ማድረግ ይችላል ማለት ነው። ይሄ ደግሞ ሊሆን የሚችልበት ከፍተኛ እድል አለ። ምክንያቱም አሁን እንደ ዮኬሬሽ አይነት ተጫዋች physically strong ነው፣ ቁመቱ ረዘም ያለ ነው፣ የአየር ላይ ኳስ ሊጠቀም ይችላል የሚል እድል አለ። ነገር ግን አንድ መዘንጋት የሌለበት የአየር ላይ ኳስ አጠቃቀሙ የሚደነቅ አይነት ተጫዋች አይደለም የዮኬሬሽ። በስፖርቲንግ ብዙ ኳሶችን አየር ላይ ኳስ አጠቃቀሙ ላይ ሲያበክን በተደጋጋሚ ተመልክተናል። ነገር ግን ይህን ስል አሁን ባለፈው የመጀመሪያ ግቡን ያስቆጠረው በጭንቅላቱ በመግጨት ነው ያስቆጠረው እና ያው በጭንቅላቱ ገጭቶ አስቆጠራል ወይ ምንድን ነው የምትለው አይነት ነገር የሚል ጥያቄ ሊነሳ ይችላል። ነገር ግን የዮኬሬሽን የጭንቅላት አጠቃቀም በደንብ ከተመለከታችሁት የስፖርቲንግ ላይ ሲያመክናቸው የነበሩትን የጭንቅላት አጠቃቀም እና አሁን ያስቆጠረውን በደንብ አድርጋችሁ ዩቲዩብ ላይም ገብታችሁ እዩት። በብዛት አንዳንድ ተጫዋቾች በተለይ ጭንቅላት አጠቃቀም ላይ ጥሩ የሆኑ ወይ ደግሞ ጭንቅላት አጠቃቀምን ወይ ደግሞ አየር ላይ ኳስን አጠቃቀም በሶስት ልንከፍለው እንችላለን ማለት ነው። ግብን ለማስቆጠር የሚደረግ ጥረትን አንደኛው ኳሱ ሲነሳ ቀጥታ vertically ወደ ላይ በመነሳት ግብ ለማስቆጠር የሚሞከርበት ዘዴ አለ። ምናልባት እንደ ክርስቲያኖ ሮናልዶ አይነት ወይ ደግሞ በሆኑ አጋጣሚዎች maybe እንደ ዲዲዬ ድሮግባም ሊሆን ይችላል ወይ እንደ ኦሊቪዬ ዥሩ አይነት ተጫዋቾች ወይ አልቫሮ ሞራታ አይነት ተጫዋቾች ሲያደርጉ የምንመለከታቸው ማለት ነው። ቀጥታ vertically ኳሱ ወደ እነሱ ይመጣል። እነሱ ካሉበት ቦታ ብቻ ቀጥታ ወደ ላይ ይዘላሉ። ከዛ ግቡን ለማስቆጠር ይሞክራሉ። አንደኛው መንገድ ይሄ ነው። ሁለተኛው ደግሞ horizontal የምንለው፣ horizontal ደግሞ ወደ ኳሱ በመሄድ የሆነ movement አለ ማለት ነው። ኳሱ ሲመታ ወደ ኳሱ ቦታ ቀይሮ በመንቀሳቀስ ከዛ በኋላ ኳሱን በመግጨት ነው። ይህንንም ቀድሜ የጠቀስኳቸው ተጫዋቾች በአብዛኛው ያደርጉታል ማለት ነው። ሁለቱንም የሚያደርጉ አሉ ማለት ነው። ዮኬሬሽ እዚህ ውስጥ ነው categorize የምናደርገው። More of በአብዛኛው ስፖርቲንግ እያለ የሚስታቸው አየር ላይ ኳሶች ከተመለከታችሁ ቀጥታ ኳሱ መጥቶ vertical ወደ ላይ ተነስቶ ሲሞክር ነው። ነገር ግን በ movement በእንቅስቃሴ horizontally ሄዶ የሚገጫቸው ኳሶች የባለፈው እንደተመለከተው በጣም ጥሩ ነው ማለት ነው። ስለዚህ እንደዚህ አይነት cross ኦች ነው የሚያገኘው ማለት ነው። ሶስተኛው hybrid ነው። ሁለቱንም ማድረግ የሚችሉ ናቸው። እነ ክርስቲያኖ ሮናልዶ ብንል፣ እነ ዲዲዬ ድሮግባንም ብንል ይህንን ማድረግ የሚችሉ ነው። ኦሊቨር ዥሩንም ብንል፣ አልቫሮ ሞራታ እነዚህ አይነት ነገሮችን አብረው ማድረግ የሚችሉ ናቸው ማለት ነው። ዮኬሬሽ ግን የበለጠ እንደዚህ አይነት horizontal header ነው ብንል እንችላለን ማለት ነው። ስለዚህ እንደዚህ አይነት እድሎችን ብዙ መስጠት አለበት። ስለዚህ ብዙ cross ኦች መምጣት አለባቸው። አርሰናል ብዙ cross የሚያደርግም ቡድን ነው። Of course እንደሚታወቀው still አሁንም ከቆመ ኳስ ግቦችን ለማስቆጠር ይሞክራል። ከማዕዘን ምት ግቦችን ለማስቆጠር ይሞክራል። አሁንም ያኛው ጠንካራ አቅሙ ነው። ይህንንም ይዞ የሚቀጥል ይሆናል ማለት ነው። ይህ እንዲሆን አንዱ እድል የሚሰጠው በግራ በኩል እንደ ኖኒ ማዱዌኬ አይነት ተጫዋች ከሆነ የግራ እግር ተጫዋች ስለሆነ ብዙ cross ኦችን ሲያደርግ ልንመለከተው እንችላለን። አንድ ሁለተኛ ደግሞ ቀደም እንደጠቀስኩት በዙቢሜንዲ ብቻ አስቀርቶ ማለት ነው አንድ pivot ሆኖ ኳስ ወደፊት እንዲሄድ ሲደረግ አብሮት ያለው invert ያደረገው የግራ መስመሩ ተጫዋች ምናልባት ካላፊዮሪ ከሆነ ካላፊዮሪ I think invert ም አድርጎ at same time ደግሞ እንደ up and down full back ም at same time ደግሞ እንደ advanced eight ወይም advanced 8 ቁጥር አይነት ተጫዋችም ከኳስ ጋር መሆን የሚችል አይነት ተጫዋች ነው ማለት ነው። ብዙ አይነት አገልግሎት የሚሰጥ በጣም ድንቅ ተጫዋች ነው። እውነቱን ለመናገር ካላፊዮሪ ከጉዳት የሚርቅ በተለይ ከሆነ ማለት ነው ቀጣይ season ላይ so ካላፊዮሪ ከሆነ እነዛን cross ኦች የሚያደርግበትም እድል ይኖራል። ሉዊስ ስኬሊ የበለጠ invert የሚያደርግ አይነት የ full back ነው፣ left full back ነው እንደምናውቀው። በተለይ ደግሞ በታዳጊነቱ የበለጠ እንደ ከሳጥን ሳጥን የሚጫወት አይነት የ8 ቁጥር ተጫዋች ስለነበረ የበለጠ invert አድርጎ እንደ ሁለተኛ pivot ሆኖ ኳሱ ቡድኑ እንዲመሰረትና ኳስን ተሸክሞ እንዲሄድ ጥሩ body strength ኡን፣ upper body strength ኡን በደንብ መጠቀም የሚችል አይነት ተጫዋች ነው። የሆነ የሙሳ ዴምቤሌ አይነት የቶተናሙን የሚመስል ነገር አለ። ከኳስ ጋር ሌላ ተጋጣሚ ቡድን ተጫዋች ሊቀማው በሚሞክርበት ጊዜ ያን ኳስ የሚከልልበትና ኳሱን ሳይቀማ ይዞ የሚሄድበት መንገድ ከተመለከትን ያን አይነት ባህሪ ያለው እና ምናልባት ተጫዋቹ የበለጠ መስመሩን ይዞ እንደ up and down fullback ኳሶችን cross እንዲያደርግ የሚደረግበት ሁኔታ ልንመለከት እንችላለን ቀጣይ season። ይህን የምልበት ምክንያት ደግሞ በዚህ በክረምቱ እንግዲህ የአርቴታን የአሰልጣኝ ቡድን አባል የተቀላቀለው የቀድሞ የዩናይትድ እና የሪያል ማድሪድ የግራ fullback ተጫዋች አርጀንቲናዊ ጋብርኤል ሄንዜ ከዚህ ከሉዊስ ስኬሊ ጋር በዚህ ጉዳይ ላይ አብሮ እየሰራ እንደሆነ ነው የሚነገረው ማለት ነው። ይሄ up and down fullback አይነት ሊያደርጉ የሚችሉትን መስመሩን ይዞ ሄዶ cross የሚያደርግበትን አይነት አቅም ለመጨመር፣ የበለጠ ለመጨመር አብሮ ከሄንዜ ጋር እየሰራ ነው ሉዊስ ስኬሊ ማለት ነው። So እነዚህ አይነት ኳሶች፣ cross ኦች ልንመለከት እንችላለን። ቅድም በጠቀስኩት በ horizontal አይነት ደግሞ በ horizontal heading ability ያን ግብ ሊያስቆጥር ይችላል። Of course heading ኡን የበለጠ ማሻሻል ይችላል። ቀድሜ የጠቀስኩት ይሄ vertically ዘሎ ማስቆጠር የደከመበትን መንገድ የበለጠ አሻሽሎ ከፍ ማድረግም የሚችልበት እድል አለ ማለት ነው። So እነዚህ አይነት ነገሮችን more adapt ማድረግ ያስፈልጋል ማለት ነው። ከቡድን ውስጥ ከመጡ ተጫዋቾች አንጻር ቡድን ውስጥ more integrate ተጫዋቾችን ለማድረግ፣ plus ይህን integrate ሲደረግ ደግሞ already ቡድኑ ይዞት የነበረውን አቅም በማያጣ መልኩ ማለት ነው። ቀደም እንደጠቀስኩት በዚህ መልክ መስራት ይጠበቅበታል አርቴታ። ሻምፒዮን ለመሆን አንዱ ሊረዳ የሚችለው ይሄ adaptability ነው። ይሄን እንመለከታለን በቀጣዩ ማለት ነው። አምስተኛ ላይ ትላልቅ ተጫዋቾች፣ elite ልንላቸው የምንላቸው ተጫዋቾች ደግሞ በጣም ትልቅ አቅማቸው ላይ፣ peak የሆነ አቅማቸው ላይ መገኘት ይጠበቅባቸዋል ማለት ነው። ባለፈው ጊዜ እንግዲህ እነ ዴብሮይን አይነት አስደናቂ አቋም ላይ፣ ሃላንድ፣ እነ ሳላ፣ ሜሲ፣ ሮናልዶ እንግዲህ በየክለቦቻቸው ሻምፒዮን ሲሆኑ፣ ላውታሮ ማርቲኔዝ፣ ኪሊያን ምባፔ አስደናቂ ብቃት ላይ ሆኖ ነው እንግዲህ ክለቦቻቸው ሻምፒዮን እንዲሆኑ ያስቻሉት። ስለዚህ የአርሰናል ወሳኝ ሊባሉ የሚችሉ ተጫዋቾች እነ ቡካዮ ሳካም ሆነ እነ ደክላን ራይስም እነ ኦዴጋርድ አይነት ተጫዋቾችም አሁን ደግሞ ቪክቶር ዮኬሬሽን መጥቷል። ስለዚህ አስደናቂ season ማሳለፍ አለባቸው ማለት ነው እነዚህ ተጫዋቾች ማለት ነው። ይሄ ጥሩ ጊዜ ሊያገኙ ይገባል ቀጣይ season። ይሄ እንደ አምስተኛው ልንጠቅሰው እንችላለን። ስድስተኛው ደግሞ ከ squad depth ጋር እና rotate ከማድረግ ጋር ነው። እንግዲህ overused መሆን ከዚህ በፊት ጠቅሼ ነበረ ባለፉት season ኦች ላይ ቡድን ውጤት ለማጣቱ ማለት ነው። Of course overused ተጫዋቾች የሆኑበት ምክንያት በቂ backup ቡድን ውስጥ በእነሱ ደረጃ ያሉ backup ኦች ባለመኖሩ ነው ልንል እንችላለን። አሁን ግን squad depth በተወሰነ መልክ የመሟላት ነገር አለ። Of course አሁንም የሚፈልግበት ቦታ አለ ተጫዋች አርሰናል ማለት ነው። በተለይ በግራ በኩል rotate ማድረግ ያስፈልጋል በአስፈላጊ ሁኔታዎች ላይ። ቡካዮ ሳካ ባለፈው ጉዳት ላይ የተጋለጠው እንግዲህ ለረዥም ጊዜ በተከታታይ ብዙ ጨዋታዎችን ሲያደርግ በመሆኑም ነው ብለን መናገር እንችላለን። እና ስለዚህ ይሄ በቂ rotation አንዳንድ ጨዋታዎች ላይ፣ cup game ኦች ላይ፣ አንዳንድ የፕሪሚየር ሊግ ጨዋታዎች ላይ ደግሞ እሱን በማሳረፍ፣ እነዚህ አይነት ወሳኝ ተጫዋቾችን በማሳረፍ ጉልበታቸውን መቆጠብ ያስፈልጋል ማለት ነው። So ከዚህ አንጻር አርቴታ ብዙ በዚህ ደረጃ ማለት ነው ወሳኝ ተጫዋቾቹን of course ቀድሜ እንዳልኩት squad ውስጥ በቂ ስለሌለው ልንለው እንችላለን፣ ግን በሚገባው ደረጃ rotate ግን እያደረገ አልነበረም። በዚህም ደረጃ መስተካከል ይኖርበታል ማለት በዚህ ደረጃ ከፍ መሻሻል ይኖርበታል። አሁን የተሻለ squad depth አለው መቼም ካለፈው season አንጻር፣ ካለፈው season ኦች ላይ ካነጻጸርነው ማለት ነው። ይሄንን ማድረግ ይጠበቅበታል። በመጨረሻ ሰባተኛ የምጠቅሰው ደግሞ ከ winning mentality አንጻር ነው። 2022/23ን ከተመለከትን አንዳንድ ጨዋታዎችን manage ማድረግ ባለመቻሉ 2-0 እየመራ የነበረውን ጨዋታውን አቻ ሁለት ግብ ተቆጥሮበት አቻ እየወጣ በነበረበት ወይ ደግሞ አንዳንድ ጨዋታዎች ላይ ደግሞ ግብ አማካኝ በመሆኑ ማለት ነው በማምከን ነው እንግዲህ ውጤት ሊያጣ የቻለው አርሰናል። 2023/24 ላይ ደግሞ ግቦችን አምክኖ ነው እንግዲህ ውጤት ያጣው። ስለዚህ እነዚህን balance ማድረግ ይፈልጋል። አጋጣሚዎችን መጠቀም መቻል አለበት። አጋጣሚዎችን ለመጠቀም የሚያስችል አይነት ተጫዋች መጥቷል ማለት ነው። እነዚህ አይነት killer instinct ይፈልጋል ቡድኑ ማለት ነው። የሚገኙትን እድሎች በማሸነፍ plus ደግሞ አንዳንዴ ደግሞ 1-0 ውጤቶችን አስጠብቀው በመውጣት ማለት ነው። ሁልጊዜም ጥሩ ጨዋታ መጫወትም አይጠበቅም ማለት ነው። አንዳንድ መጥፎ ሊባል የሚችል፣ የሚስብ ላይሆን የሚችል ወይ ደግሞ አርሰናል እንደ ዛሬ ጥሩ አይደለም ግን አሸነፈ አይነት ሊያስብል የሚችሉም ጨዋታዎችን ከድል ጋር መውጣት ይጠበቅበታል ማለት ነው። እነዚህን ነገሮች ካደረገ አርሰናል በአርቴታ ስር ተከታታይ ሶስት season ሁለተኛ የጨረሰውን አንደኛውን የመጨረስ ከፍተኛ እድል ሊኖረው ይችላል ብዬ አስባለሁ ማለት ነው። በተለይ መጀመሪያ ሶስቱ already አርሰናል ያሉ ናቸው። በኋላ ላይ ያነሷቸው ሶስቱ ከ adaptability ጋር የተገናኙ፣ ከ squad፣ ከ elite player ኦችን ትልቅ አቅማቸው ላይ መገኘት season ኡ ላይ፣ ከ squad depth እና rotation management እና ከ winning mentality አራቱ ማለት ነው።
የተገናኙት ጋር ግን ሙሉ ለሙሉ box ኡን check ባንለውም እንኳን፣ check አድርጓል ባንለውም፣ ነገር ግን ቀጣይ season ላይ ልንመለከተው የምንችለው ነው። ገና ስራ ላይ ያሉ ነገሮች አሉ። ቀድሜ የጠቀስኳቸውን process ያሉ pre-season ላይ የተመለከትናቸው ፍንጮች አሉ ማለት ነው። ይሄ ከ adaptability ጋር በተገናኘ ማለት ነው። ከ squad rotation depth ጋር ምናምን በተገናኘ ግዢዎች ተደርገዋል። Rotate ከማድረግ ጋር season ኡ ሲጀመር የምንመለከተው ነው። Winning mentality በተመሳሳይ ሁኔታ player ኦቹ በጥሩ ብቃታቸው ለመገኘት የሚለው ቀጣይ የምንመለከተው ነው። በአብዛኛው በቀጣይ season ኡ ሲጀመር በቆይታ የምንመለከታቸው ቢሆኑም እነዚህ ነገሮች የሚሳኩበት እድል ካለ አርሰናል ለፕሪሚየር ሊግ title የማሸነፍ እድሉ ከፍ ይላል ብዬ አስባለሁ። እናንተስ እስኪ ከዚህ አንጻር ምን ታስባላችሁ? አርሰናል ከዚህ በኋላ ዋንጫውን ለማሸነፍ ምን የሚጎለው ነገር አለ ብላችሁ ታስባላችሁ? ወይስ በቂ ነው? ፕሪሚየር ሊግ ለማሸነፍ በቂ ነገር ላይ ነው አሁን የሚገኘው ቡድኑ? ቀጣይ season ላይ አሸናፊ የመሆን ከፍተኛ እድል አለው ብላችሁ ታስባላችሁ? እስኪ በ comment ላይ ሀሳባችሁን አካፍሉኝ ማለት ነው። Of course ያው ቀድሜ እንደጠቀስኩት በተጫዋች ለማስፈረም አሁን ሙከራ ላይ ነው። የኤዜ ጉዳይ አለ የማይዘነጋው ማለት ነው። እሱ ነገሮች እንዳለ ሆኖ ቡድኑ የበለጠ ይሄ progression ኑ ጉዳይ ቀድሜ የተጠቀስኩት የ central progression ኑ ሊያግዝ የሚችል ተጫዋች ነው። ወደ ግራ ዘንብሎ መጫወት ቢችልም ኤዜ at the same time ደግሞ የኦደጋርድ አማራጭ መሆን ይችላል፣ ወይ እሱ ተፎካካሪ ወይ እሱን ማስቀመጥ የሚችል ይሆናል። At the same time ኦደጋርድንም ኤዜንም መጠቀም ይቻላል ማለት ነው። ከስድስት ቁጥሮች ግራና ቀኝ በመሆን ማለት ነው። ሁለት hybrid ስምንት አስሮች በአንድ lineup ውስጥ መኖር ይችላሉ። ባለፈው season አርሰናል በ low block ከሚጫወቱ ቡድኖች ጋር የተቸገረውን ለመቅረፍ ያስችሏል። የበለጠ technically ጥሩ የሆኑ playmaking ችሎታ ያላቸው ተጫዋቾች ስብስብ ውስጥ ሲኖሩ ወደፊት ተጋጣሚ box አካባቢ ወይ ደግሞ የቡድኑ ማጥቃት ቦታ ላይ ሲገኙ ማለት ነው። ስለዚህ ይሄ እንዳለ ሆኖ ኤዜም ኖሮ ወይም ኤዜ ሳይኖር ብላችሁም ሊሆን ይችላል። ቡድኑ አሁን ባለው ሁኔታ፣ ቢያንስ አሁን ባለው ሁኔታ ምን ይጎለዋል ብላችሁ ታስባላችሁ? ወይስ የሚጎለው ነገር አለ ብላችሁ ታስባላችሁ? የፕሪሚየር ሊግ ሻምፒዮን ከመሆን ማለት ነው። ሀሳባችሁን በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe እያደረጋችሁ ስለምታደምጡኝ ሁልጊዜ አመሰግናለሁ። መልካም ጊዜ።